የወልዲያ ከተማ ሕዝብ ለወገን ጥምር ጦር ደጀንነቱን አጠናክሮ እንዲቀጥል ጥሪ ቀረበ። የወልዲያ ከተማ አስተዳደር ከንቲባ ዶክተር ዳዊት መለሰ ዛሬ የከተማዋን ነባራዊ ሁኔታ በተመለከተ በቦታ ሆነው መልእክት አስተላልፈዋል። በመልእክታቸውም የአሸባሪው ህወሓት ወልዲያን ተቆጣጥሬያለሁ እያለ የሚነዛው የሐሰት ወሬ እንደሆነና ወልዲያ አሁንም ሰላማዊ እንቅስቃሴ እያካሄደች ትገኛለች ሲሉ አብራርተዋል። የወልዲያ ሕዝብም በጥምር ኃይሉና በመከላከያ ሰራዊቱ ጋር በጋራ በመሆን የከተማዋን ሰላም እየጠበቀ ስለመሆኑም አብራርተዋል ከንቲባው።
ውድ የወልዲያ ከተማ ነዋሪ ህዝባችን፣ ለመከላከያ ሰራዊት፣ ለሀገር መከላከያ ሰራዊት፣ ለፋኖ፣ ለሚኒሻና ለልዩ ኃይላችን አሁንም ደጀን ሆናችሁ እንድትቀጥሉ ጥሪያችንን እናስተላልፋለን። በጁንታ ወራሪ ኃይል ወልዲያን ተቆጣጥሬያለሁ እያለ የሚያወራው ሀሰተኛ ወሬ መሆኑን ኢትዮጵያውያንና በኢትዮጵያ ወዳጆች፣ የወልዲያ ወዳጆች ሆናችሁ በሙሉ ይህንን አሁን ወልዲያ ላይ ቁጭ ብለን እየገለጽን ስለሆነ ወልዲያ ሰላም ነች። አሁንም በልጆቿ ቁጥጥር ስር ያለች በመሆኑ በጁንታ ወራሪ ኃይል ያልተወረረች መሆኑን በዚሁ ለመግለጽ እንወዳለን። ከተማችን ሰላም ነች። ህዝባችን ሰላም ነው። ተረጋግቶ ስራውን እየሰራ ያለበት ሁኔታ ነው ያለው። አመራሩም ህዝቡን ጠርንፎ ለሀገር መከላከያ ሰራዊት፣ ለጥምር ኃይሉ ደጀን ሆኖ እየሰራ መሆኑን እንገልጻለን።
እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ የሰሜን ወሎ ግንባር ዘጋቢያችን ዮሐንስ ፍስሐ ተጨማሪ መረጃዎችን ሊያጋራን ከስፍራው በቀጥታ መስመራችን ላይ ይገኛል። ዮሐንስ፣ እንደምን አመሸ?
እንደምን አመሸ ሰለሞን።
አምላክ ይመስገን። እስኪ ወልዲያና አካባቢው አሁናዊና ነባራዊ ሁናቴው የህዝቡ ስሜት ምን ይመስላል?
አመሰግናለሁ። እንግዲህ እንደሚታወቀው ወራሪውና አሸባሪው የህወሓት ቡድን የመንግስትን የሰላም ጥሪ ወደ ጎን በመተው ድጋሚ ሶስተኛ ወረራ ከጀመረ ቀናት ተቆጥረዋል። ይህንን ወረራ እንግዲህ በመመከት ረገድ መከላከያ ሰራዊቱና ጥምር ጦሩ አስፈላጊውን ሁሉ ስራ እየሰራ ነው የሚገኘው። ነገር ግን እንደሚታወቀው ይህ ወራሪና አሸባሪ ቡድን ከሚታወቅባቸው ነገሮች አንዱ የሀሰት ፕሮፓጋንዳዎችና ሽብሮችን መንዛት ነው። በዛ ምክንያት እንግዲህ አንዳንድ ሁኔታዎች ሲታዩ ነበር። እዚህ ቦታ ተይዟል፣ እዚህ ቦታ ተለቋል የሚሉ የሀሰት ውዥንብሮች በመልቀቅ ህዝቡ ካለበት አካባቢ ተረጋግቶ እንዳይቆይና አካባቢውን ለቆ በሀሰት ፕሮፓጋንዳ እንዲወጣና የሚፈልገውን ዓላማ ለማሳካት በርካታ ጥረቶችን ከዚህ ቀደም በነበሩት ጦርነቶች ሲያደርግ እንደነበር ይታወቃል። በዚህ ጦርነትም እንግዲህ መከላከያ ሰራዊቱና ጥምር ጦሩ በሚገባ የተቃጣብንን ወረራ እየመከተ ግንባር ላይ ነው የሚገኘው። ነገር ግን ቀደም ብዬ እንዳነሳሁት መሰል እውነቶች በአንዳንድ አካባቢዎች ላይ ታይተዋል። ነገር ግን ይህንን በመመከት ረገድ ደግሞ ህዝቡም የራሱን ሚና ሲጫወት ነው የነበረው። በደሴና በወልዲያ እንዲሁም በተለያዩ አካባቢዎች ህዝቡ በተወሰነ መልኩ በዛ የማህበራዊ ሚዲያ ላይ በሚለቀቁና በተለያዩ ሰርጎ ገቦች ይህ አሸባሪ ቡድን ሰርጎ በሚያስገባቸው የእሱ ተላላኪዎች አማካኝነት መሰል ሽብሮችን ለመንዛትና ሰው አካባቢውን ጥሎ እንዲወጣ ሙከራ ተደርጎ ነበር። ነገር ግን ዛሬ ወልዲያ ላለፉት ቀናትም ተይዛለች እየተባለ በተለያየ መልኩ የዚህ የሽብር ቡድን አፈቀላጤዎች እንግዲህ በ social media እና ራሱ በሚያስገባቸው ሰርጎ ገቦች ቢሞከርም ህዝቡ አሁንም አካባቢውን ጥሎ ባለመውጣት ለሰራዊቱና ለጥምር ጦሩ ደጀን በመሆን እንግዲህ ጀግንነቱን አሳይቷል። ወልዲያ አሁንም ቢሆን ሰላም ነች። ቀደም ብሎ እንግዲህ ኃላፊውም እንዳስተላለፉት ህዝቡም ደጀንነቱን እያሳየ ነው የሚገኘው። ምንም ወልዲያ ላይ የተፈጠረ ችግር የለም። ከወልዲያም ባሻገር ሌሎች ከተሞች ላይ እዛ የሚሰማውን ወሬ በመስማት የተወሰኑ መረበሾች ነበሩ። እነሱ አሁን ሰላም ሆነዋል። ኮምቦልቻም፣ ወልዲያም፣ መርሳም እንዲሁም ሌሎች አካባቢ ያሉት የሰላም እንቅስቃሴ አሁን ጥሩ በሚባል ሁኔታ ነው ያለው። የሰራዊቱ ወኔ የሚገርም ነው። የወልዲያ ከተማ ነዋሪዎችም እንግዲህ በዚህ ሰራዊት፣ ጀግና ሰራዊት ይህንን አሸባሪ ቡድን ወደ መጣበት ለመመለስ የሚያደርገውን ጥረት በመደገፍ ረገድ እውነት ለመናገር የሚያስደንቅ ድጋፍና ደጀንነት ነው እያሳዩ የሚገኙት። ይህንንም እንግዲህ አጠናክሮ መቀጠል ያስፈልጋል ሰለሞን። በቀጣይም ባሉት ጊዜያት እንግዲህ ሰርጎ ገቦችን እና ጸጉረ ልውጦችን ህብረተሰቡ ጠንቅቆ በማየትና ይህንንም በመከታተል ከዛ ውጪ ሌሎች ሎጂስቲክ ድጋፎችን ደግሞ ለሰራዊቱና ለጥምር ጦሩ በማድረግ ይህ ወራሪ ቡድን ተመክቶ ወደ መጣበት እስኪሄድ ድረስ እንግዲህ እንደዚህ አይነት ጥረቶች ሊደረጉ ይገባል። እስካሁን ባለው ሁኔታ ግን ወልዲያም ሰላም ነች፣ ሌላው አካባቢም ቢሆን በተረጋጋ ሁኔታ ላይ ማለት እንዳሉ ነው እኔ የተገነዘብኩት። ነገ ከነገ ወዲያ ያሉ መረጃዎችን ደግሞ እየተከታተልን በፍጥነት ለተመልካቾች የምናደርስ ይሆናል። ነገር ግን አሁን ባለው ሁኔታ ወልዲያ ላይ ምንም አይነት ችግር የለም። ሌሎች ከተሞችም ወደ ተረጋጋ ሁኔታ መጥተዋል። በሚቀጥሉት ቀናት እንግዲህ ይህንን በደንብ አጠናክረው ይቀጥላሉ ተብሎ ነው የሚጠበቀው። ሰለሞን።
የሰሜን ወሎ ግንባር ዘጋቢያችን ዮሐንስ ፍስሐ ከስፍራውን በቀጥታ የስልክ መስመራችን መረጃዎችን ስላደረስክ እናመሰግናለን። መልካም ምሽት ይሁንልህ።